ፋይናንስ መምሪያ የዚህ ጨዋታ የክብር ስፖንሰር ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የስልጤ ዞን የመንግስት ኮሚኒኬሽን የፌስቡክ ገጽ ተከታታዮች፣ በዓለም ገበያ ከተማ አስተዳደር እንዲሁም በወራቤ ከተማ አስተዳደር መካከል በ11ኛው የስልጤ ዞን የልዩ ልዩ ስፖርቶች ሻምፒዮና በእግር ኳስ ወደ ዋንጫው ለማለፍ፣ ለዋንጫው ፍልሚያ ለማለፍ የሚያደርጉትን ትንቅንቅ ወደ እናንተ ተደራሽ እያደረግን እንደሆነ ይታወቃል። ሁለቱ ቡድኖች በመጀመሪያው 45 0-0 መለያየታቸውን ተከትሎ እስካሁን 0-0 መለያየታቸውን እስካሁን በሁለቱም ቡድኖች መካከል ግብ አለመቆጠሩ የምናስታውሰው ነው። አሁን ሁለተኛው 45 ሊጀመር ቦታ ቦታቸውን እየያዙ ነው። በስቴዲየሙ በሶስት አቅጣጫዎች ከፍተኛ ቁጥር ያለው የሁለቱም ቡድኖች ደጋፊ እጅግ ስርዓትና ጨዋነት ባለው መልኩ ካላንዳች ኮሽታ፣ ካላንዳች የጸጥታ ችግር ድጋፋቸውን እየሰጡ ነው። እኛም ይህንን ፕሮግራም ወደ እናንተ በጥራት አቅም በፈቀደ ልክ ተደራሽ ለማድረግ ጀመረ። በሁለቱ ቡድኖች መካከል አሁን ወራቤ ወደ መሃል አሻገረ። አዎ፣ ወራቤ 7 ወደፊት ለመሄድ እየሞከረ ነው። 8 ዓለም ገበያ ተቆጣጥሯል። ዓለም ገበያ 8 አታለል አለፈ። ዓለም ገበያ 8 አምሪ ከይሩ፣ ዓለም ገበያ 9 ይዟል። አምሪ ለሳሊም። ወራቤ ከተማ አስተዳደራውን ይዟል። ወራቤ ከተማ አስተዳደር ወደፊት ለማሻገር እየሞከረ ነው። ሆኖም ኳስ በቀላሉ ወደ ዓለም ገበያ ከተማ አስተዳደር በረኛ ደርሳ ዓለም ገበያ ከተማ አስተዳደር ለማሻማት እየተዘጋጀ ነው። ዓለም ገበያ ከተማ አስተዳደር በረኛ አንሳር ወደ መሃል እያሻማ ነው። አሻማ፣ እሱ ያሻማው ኳስ በወራቤ በኩል ተመልሷል። ወራቤ 17፣ ዓለም ገበያ 9 አምሪ።
እንግዲህ እንትናቸውን ቀይረዋል መሰለኝ። አምዱ አሁን የአምሪ በቀኝ ክንፍ በኩል ወደዚህ ተሻግሯል። ቦታ ቀይረዋል ይመስለኛል አሰልጣኛቸው።
ጎል ጎል ጎል፣ ርቦናል ርቦናል ይላል ደጋፊው። በሁለቱም በኩል ያለው ደጋፊ።
እውነትም ከመጀመሪያው ሩብ ፍጻሜ በኋላ ጎሎች
እጅግ ደስ የሚል። አዎ፣ ሜዳው ጎል ጠምቶታል። ከፌ እንደሚታወቀው ወደ ሩብ ፍጻሜው ከተገባ በኋላ
ሜዳው ጠባቂዎች የሚጨነቁት በኋላ በመለያ ምት ነውና በ normal ጨዋታ ግን እስካሁን ድረስ ያው
ያው የስፖርቱ አፍቃሪ ማህበረሰብ በተለይ እግር ኳሱ የሚወደው ሰው መደበኛ ጎሎችን ማየት ይፈልጋል፣ በጨዋታ የሚቆጠሩ ጎሎች። ከዛ አንጻር ይመስለኛል ጎል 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 ርቦናል ርቦናል የሚል በጣም እጅግ ጥሩ ዜማ ነው፣ ደስ የሚል።
እንግዲህ የዓለሜ
እግር ኳስ በባህሪው አንዱ አዝናኝነቱ ደጋፊ እንዲህ የሚያወጣቸው ህብረ ዜማዎች።
በረጅሙ መታ ሸሪፎ፣ ኦ መቡብ 19 ቁጥር ወራቤ ከተማ አስተዳደር በግንባሩ ገጨ።
ዓለም ገበያ ከተማ አስተዳደር በረዥሙ አሻገረ። ወራቤ ይዟል።
አብዱረዛቅ ከይራት ለመሐመድ ኑር ካሚል አክመል፣ መሐመድ ኑር አክመል እያታለለ ይገኛል። መሐመድ ኑር አክመል 7 ቁጥሩ ኦ አለሜና እንግዲህ የሳሊም ጀማል ነበረ።
አዎ፣ ጥፋት ተሰርቷል በሚል ወራቤ ከተማ አስተዳደር።
ወራቤ ከተማ አስተዳደር ሙጂብ ኳሷን ሊመታ ነው እንግዲህ በ16:50 በቅርብ ርቀት ላይ ነው ኳሱ የምትገኘው። በመሀል ላይ ተመታ። ኦ አብዱልሰላም 3 ቁጥር የዓለም ገበያ ግብ ክልል ስትገኝ ነበር። አምዱ ኳስ አምሩ ከይሮ፣ አምሩ መሐመድ ኑር አምሩ ከይሮ ለአሳልፎ ሰጥቶት ነበር። ሆኖም ኳስ ወደ ውጭ ወጣለች። ሙጂብ የእጅ ውርወራው ሊያደርግ ነው። ሙጂብ።
አረ መደበኛ ጎል ፈቃለን የሚል እዚህ አስተያየት አለ።
እስካሁን እንግዲህ ጎል ያው ሁለተኛው የ45ኛው ደቂቃ ከተጀመረ እስካሁንም ግብ አልተቆጠረም። የእጅ ውርወራ አወራወር ችግር አለ በሚል እንግዲህ አምሩ ከይሮ።
አምሪ እጅግ ክንፍ ላይ ተምዘግዛጊ ተጫዋች ነው።
በቀኝ በኩል ቀይረዋታል። አብዱልሰላም ወረወረ። እሱ የወረወረው ኳስ በግንባሩ ገጨ። ኳስ አብዱረዛቅ ከይራት፣ መቡብ አዲያን በረጅሙ ሸማ 41 ቁጥር። ሆኖም ግን ፊት የወጣ ተጫዋች የለም። 19 ቁጥር ኮርማ ሱንከሞ።
ኳሷን እየተከተለ ነው እየሮጠ ያለው። ሆኖም ግን ኳሷን ወደ እጅ ውርወራ ቀይሯታል። ከ41 ቁጥሩ በማጋጨት ማለት ነው። ከ11 ቁጥሩ በማጋጨት።
አዎ።
ኳስ መሀል ላይ ይገኛል። አድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ገጽ ይመልከቱ። ኳስ እንደቀጠለ ነው። 15 ቁጥር ኳስ መሀል ላይ ይገኛል። አለም ገበያ እያታለለ ይገኛል። ኳስ መሐመድ አክመል፣ መሐመድ ኑር፣ መሐመድ ኑር እያታለለ ይገኛል። 15 ቁጥር፣ ኦ ኳስ ዳግም መቡ አዲያን፣ 25 ቁጥር ካሚል ናስር፣ አዎ ካሚል ናስር። የመሀል ዳኛው እንግዲህ ጥፋት ተሰራ በሚል ፊሽካቸውን ነፍተዋል። አድማጮቻችንና ተመልካቾቻችን ጨዋታው እንደቀጠለ ነው። እነሆ የዛሬ ዓለም ገበያና የወራቤ ከተማ አስተዳደር ሁለቱ ቡድኖች ማለት ነው በወራቤ ሁለገብ ስቴዲየም እንግዲህ ለዋንጫ ለማለፍ ይመስለኛል ኤካ።
አዎ፣ ዋንጫ ለማለፍ ነው እንግዲህ ፍልሚያ እያደረጉ ያሉት። አሁን ሁለተኛው 45 ቀጥሏል። ማን ያልፋል የሚለው እንግዲህ አብረን ወደ እናንተ እያስተላለፍንም ጭምር እናንተም ከኛ ጋር እንድትሆኑ በአክብሮት ጋብዘነውታል።
አብዱረዛቅ ከይራት ኳስ መታ፣ በረጅሙ አሻማ፣ እሱ የመታ ኳስ፣ አው ግብ ጠባቂው አንሳር
ተንከባሎ ነው የያዛት።
አንሳር ከሸሪፎ ይመስለኛል ሁለቱም ተጋጩና እርስ በርስ ጉዳዱ ይመስላል። ግብ ጠባቂው አንሳር በጣም ጎበዝ በረኛ ነው። በነገራችን ላይ እንደ ንስር አሞራ ነው ተወንጭፎ የሚይዘው ኳሶችን።
ቀደም ሲል እንዳነሳው
ያደረሰው እሱ የመለሰው ግብ ነው ቡድኑ ወደዚህ እንዲሻገርም ምክንያት የሆነው።
ትክክል። አሁን ሸሪፎ ተነስቷል። ኳስ መለስተኛ ጉዳት ይመስለኛል። ጉዳት መለስተኛ ጉዳት ሳይደርስበት እንዳልቀረ የመሀል ዳኛው ቢኒያም ፍሬው እንግዲህ ፊሽካቸውን ነፍተዋል። ተቀያሪ ተጫዋች 15 ቁጥር ወጥቷል። ዓለም ገበያ
12 ቁጥር ነው፣ 12 ቁጥር ነው የወጣው።
12 ቁጥር፣ አዎ 12 ቁጥር በ18 ነው ይተካው።
አዎ፣ በ18።
በ18 ኳስ ዓለም እግር ስር ትገኛለች። ዓለም ገበያ እያታለለ ይገኛል። ኳስ ከመሃል በግራ ክንፍ በኩል ሹክሪ በረጅሙ መታ። እንግዲህ የወራቤ መስመር ተከላካይ።
አዎ እውነት ነው። ካፌ አጥቂ ነው ያስገቡ ያስቀየሩ ይቀየሩት ይመስለኛል። ምናልባት ጎል ይፈጠር እንደ የሚለው እንግዲህ
ኳስ በዓለም ገበያ እግር ስር ትገኛለች። አደገኛ የኳስ ጥበብ ሹክሪ ካይሮ አሻማ፣ ሹክሪ ካይሮ ያሳለፈውን 18 ኦይ ባህሬ የጠንካራ የወራቤ ተከላካይ ነው፣ መስመር ተከላካይ ነው። 18 ቁጥር አሁን ተቀይሮ የገባው ነው እንግዲህ ጥፋት 18 ቁጥር ጥፋት አብዱልሰላም ጀማል ወድቋል።
ተሰርቶብኛል ብሎ
እንግዲህ ጉዳት ደርሶብኛል የሚል ነገር ነው ያለው። እንግዲህ የዓለም ገበያ ደጋፊ እንዲሁም ደግሞ የወራቤ ደጋፊዎች በጦማ ዜማቻቸው ለስቴዲየሙ ለወራቤ ሁለገብ ስቴዲየም ድምቀት እየሆኑ ይገኛሉ። ኳስ ሞቅ ሞቅ እያለ መጥቷል። አሁንም ግን ያው ፍርሃት እንደነገሰ ነው በሁለቱም ቡድን በኩል። ኳስ ሰንጥቆ የሚያልፍ እስካሁን ድረስ እንግዲህ ኤካ ከመረብ የሚያዋህድ እስካሁን አልታየም።
አልተገኘም።
እንግዲህ ይህም ወደ መለያ ምት ያምራው የሚለውን ያው
አዎ ሁለተኛው 45 ከተጀመረ ከፌ እስከ 10 ደቂቃ አካባቢ እየቀረበ ይገኛል። እስካሁን 0-0 ናቸው እንዳልከው።
መሐመድ ኑር አክመል እያታለለ ይገኛል። አሳልፎ ሰጥቶ ነበር፣ ግን ከኳሷ ጋር አብሮ ያለፈ ተጫዋች እየተያየው አይደለም።
አልነበረም።
የወራቤ አጥቂዎች እንግዲህ በፊት መስመር ያሉ እየተናበቡ አለመሆኑን አንዱ ማሳያ ነው ያሁኑ። እንግዲህ ይህን አዳኛው ወይም ደግሞ አሰልጣኙ
ውጤት እስካሁን 0-0 ናቸው። ሁለተኛው 45 ከተጀመረ 10ኛው ደቂቃ አካባቢ ቀርቧል።
ኮርማ በረጅሙ አሻማ ኮርማ፣ እሱ ያሻማውን ኳስ 8 ቁጥር አምሪ ካይሩ፣ መቡ አዲያን በረጅሙ አሻማው፣ እሱ ያሻማው ኳስ ኦ መሐመድ ኑር ካሚል አክመል። አሁን ኳስ ዳግም በአለሜ ግብ ክልል ስር ትገኛለች። ሆኖም ግን ግብ ጠባቂው አንሳር በቁጥጥር ስር አውሏታል። ሌካ ኳስ መሀል ላይ ይገኛል። ኳስ ሹክሪ ካይሩ፣ ሹክሪ ካይሩ፣ ሹክሪ ካይሩ ኦ ተይዞ ነው ዶክቴካ። ኳስ ካሚል ናስር፣ ካሚል ናስር ለመቡ፣ መቡ ለአስራ አብዱረዛቅ ካይራ፣ ኦ ኳስ ወደ ውጭ ወጥታለች። ኳስ እንግዲህ የፌዴራል ዳኛ ዋና ዳኛ ቢኒያም ፍሬው እንግዲህ የመርህ ሰው እንደሆኑ ወይም የመርህ ዳኛ መሆናቸውን ይነገራል። ከዝንፍ አይሉም፣ ከፊሽካቸው አይቆጠቡም ጥፋቶችን ሲያዩ። እንግዲህ አስተማሪም ከመሆናቸው የተነሳና አብዱረዛቅ ከይራት በረጅሙ አሻምቶ ነበር።
አስተማሪም ከመሆኑ መነሻ
በአለሜ ግብ ክልል ስር ትገኝ ነበር። ሆኖም ግን አልፎ የሄደ ተጫዋች አልነበረም። የወራቤ አጥቂዎች ኳስ መሀል ላይ ኳስ ባህሬ በግንባሩ ገጨ። ኳስ መሀል ላይ ትገኛለች። መሐመድ ኑር ካሚል አብዱረዛቅ ከይራት እያታለለ ይገኛል። አብዱረዛቅ ከይራት፣ አብዱረዛቅ ከይራት ለመሐመድ ኑር፣ መሐመድ ኑር ለአብዱረዛቅ ባይሬ፣ አው አው ካሚል ናስር ነበረ በ16 50 ላይ
ወደቀ።
እንግዲህ ከኳሷ ቀደም ብሎ የወደቀው ኤካ።
አው በደንብ ነበር ሲያስተላልፉ፣ በደንብ ሲቀባበሉ ነበር ያሳለፏት ወደ ጎል የወሰዷት። ሆኖም ግን
እድሏን መጠቀም አልቻለም።
አልተቻለም።
የሹክሪ ካይሮ ዓለም ገበያ ተጫዋች ነው። እንግዲህ በረጅሙ ሻማ 28 ቁጥር ወራቤ 28 በግራ ክንፍ በኩል ኳስ እንግዲህ ከቁጥጥር ውጭ ሆናበታለች። 11ኛው የመላው የስልጤ ልዩ ልዩ ስፖርት ሻምፒዮና ውድድር እንግዲህ በዘንድሮ ዓመት ኤካ ብዙ ስፖርት አይነቶችን ነው ያስተናገደው። በአትሌቲክስ፣ በፓራኦሎምፒክ፣ በብስክሌት፣ በ World ቴኳንዶ ማለት ይቻላል ITF፣
አዎ፣ በባህላዊ ስፖርት፣ በገበጣ፣
በገበጣ፣ በፈረስ ጉግስ የተለያዩ እንትኖችን አስተናግዷል። እነሆ እንግዲህ አሁን ላይ እየቀጠለ ያለው እስከ ፍጻሜው ማለት ወደ ፍጻሜ የተቃረበው የእግር ኳስ ጨዋታ እንግዲህ ዛሬ ወራቤ ስቴዲየም አለሜን ከወራቤ ከተማ አገናኝቷል ማለት ነው። እንግዲህ ጨዋታው እንደቀጠለ ነው። አድማጮቻችንና ተመልካቾቻችን እስካሁን የተቆጠረ ግብ የለም። ኳስ ሊመታ ነው።
ዓለም ገበያ።
ዓለም ገበያ ኮርማ መሰለኝ የሚመታት ኤካ።
ዓለም ገበያ ቅጣት ምት።
ኮርማ ሱንገሞ 19 ቁጥር ኮርማ ሱንገሞ፣ ኮርማ በረጅሙ ማሻ እሱ የመታው ኳስ አው በግንባሩ ገጨ። አምሩ አብዱረዛቅ ከይራት፣ አብዱረዛቅ ከይራት እንግዲህ የ14 ቁጥር አብዱልሰመድ ሙርሰል ነበረ ጥፋት ተሰራበት በሚል በወራቤ ከተማ አስተዳደር የዳኛው በኩል ቢኒያም ፍሬው የቅጣት ምት ሰጥተዋል። ኳስ ተመታ በረጅሙ ሻማ፣ አደገኛ ኳስ ነው። ኦ ሹክሪ ከይሩ 15 ቁጥር አሳልፎ ሰጥቶታል። 15 ቁጥር እያታለለ ይገኛል። በቀኝ ክንፍ በኩል 15 ቁጥር አለሜ ኦ ኳስ ዳግም ከቁጥጥር ውጭ ሆና እንግዲህ ኳስ ወጥታለች። እንግዲህ በ position ደረጃ እስካሁን ባለው በሁለቱም ወገን አንጻራዊ ይመስለኛል ኤካ ተጭነው ወደ መጫወት ደረጃ እየተቃረቡ ይገኛሉ።
አዎ፣ ሁለተኛው 45 በተለይም ሁለቱም ጎል ለማስቆጠር ይመስለኛል ተጭነው እየተጫወቱ ነው። በሁለቱም በኩል ጥፋቶችን እያጠፉ ነው። በአንጻሩ ደግሞ በሁለቱም በኩል እየተጫወቱ ነው። ከአጥቂ እስከ መከላከያ ድረስ ነው እንግዲህ በደንብ እየተከላከሉ ያው እስከ ማጥቃትም እየሄዱ ነው። ጎል አልተቆጠረም እንጂ ጨዋታው አሁን መሀል ሜዳ ላይ ነው።
መቡብ አዲያን አሳልፎ ሰጥቶ ለካሚል ናስር ነበረ። ሆኖም ግን ኳስ የመሀል ዳኛው አስቆመዋል።
የታበትኩም ዋ የተወተትኩም አጥና ቢላሎነ የጉቲ ዳኝ ለምን ጊዜ ትትረጋጋ ባላንታ በይሬ።
በህሬ እንግዲህ ከመሀል ዳኛው ጋር እንዲጫወት ማስጠንቀቂያ ሰጥተውታል።
ተረጋጋ ባለ ማስጠንቀቂያ ዋቡ።
የቢኒያም ፍሬው እንግዲህ የካርድ በቀላሉ አይመዙም ይታወቃል። ሆኖም ግን ተጫዋቾችን ማስጠንቀቂያ እየሰጡ ነው።
በጣም
ሸሪፎ።
ሸሪፎ ሊወቅ።
ሸሪፎ ኳስ ሊመታ ነው። የመሀል ዳኛው እንግዲህ ቢኒያም ፍሬው ማስጠንቀቂያ እየሰጡ ይገኛሉ ለተጫዋቾች።
አኩጂ
ሆኖም ግን እስካሁን ካርድ
ቢጫ አልመሰሱን።
ቆጥበዋል ይመስላል። ሸሪፎ 6 ቁጥር ሸሪፎ
ኳሰቴ በቅጦር ከወቅት
በረጅሙ መታ ኳስ። ካሚል ናስር በግራ ክንፍ በኩል ለመቡ አቀበለው። መቡ በረጅሙ ሻማ እሱ ያሻማውን መሐመድ ኑር አክመል፣ ኦ አይደል፣ መሐመድ ኑር አክመል እንግዲህ በቀኝ ክንፍ በኩል ነበር እያታለለ ይገኛል። መሐመድ ኑር ለ15 ቁጥር 15 ቁጥር አው በሚገርም ሁኔታ ኳሷን አመከናት ማለት ይቻላል። ሆኖም ዳግም በወራቤ ግንባር ተገኝታ እንግዲህ ባቡ አዲያን በረጅሙ መቷት ነበረ። ሆኖም ግን በቀላሉ ነው የዓለም ገበያ ከተማ አስተዳደር በቀላሉ መቆጣጠር ችሏል ማለት ነው። ይካ
አዎ፣ ጦር ቤቴን ጀመራን በግዶር ከወቄታን ግብ ጠባቂ የዓለሜ ኳስ ጉተኒ ጠበት።
አብዱረዛቅ ከይራት ዳግም 15 ቁጥር አለሜ ኳስ በዓለም ገበያ እግር ስር ትገኛለች። 10 ሹክሪ ካይሩ ሁለት ጥፋት ተሰራ በሚል እንግዲህ የመሀል ዳኛው ቢኒያም ፍሬው የቅጣት ምት ሰጥተዋል ለዓለም ገበያ ከተማ አስተዳደር።
እንግዲህ ባልደረባዬ አምዱ ኡላላ እንዲሁም የከሲራ መቶ በጋራ በመሆን ከእናንተ ጆሮና አይነ ለመድረስ እየታተርን እንገኛለን። አምዱ ኡላላ።
ሚፍታ ናስር።
የወራቤ ግብ ጠባቂ በረጅሙ አሻማ ሚፍታ ናስር የመታት ኳስ በሸሪፎ ግንባር አለም ገበያ መቡ አዲያን ኳስ አመለጠችው። ዳግም በካሚል ናስር ለመቡ አቀበለው። መቡ በቀኝ ክንፍ በኩል አደገኛ ኳስ ይመስላል። ኳስ እንግዲህ በዓለም ገበያ አብዱልሰላም 3 ቁጥር ለ9 ቁጥር አምሩ ዳግም መቡ አዲያን መቡ 19 ቁጥር ሆኖም ግን በዓለም ገበያ የመስመር ተከላካዮች በቀላሉ ኳስ ዳግም አምሩ ከይሮ ለአብዱልሰላም በረጅሙ አሻማ አብዱልሰላም ያሻማውን ኳስ በጋራ እንግዲህ 14 ቁጥር ወራቤ ዳግም በወራቤ
አዎ ካፌ እያስጨነቁ ነበረ። ወደ ጎል ግብ ክልል እየተጠጉ የነበረው ወራቤ ከተማ አስተዳደር ኳስ ግን አላረጋጓትም። በአንጻሩ እንዲሁም የዓለም ገበያ ከተማ አስተዳደርም በዛው መልክ ቀጥሏል ጨዋታው። መሀል ዳኛው አሁንም ምክራቸውን እየሰጡ ይገኛሉ ለተጫዋቾች። እስካሁን ቢጫ ካርዳቸውም ይሁን ማንኛውም አይነት ካርድ አልመዘዙም።
እስካሁን እንግዲህ
በእውነቱ ከሆነ እስካሁን ግብም አልተቆጠረም። አሁን የቅጣት ምት ለወራቤ ከተማ አስተዳደር አዎ ጎል ርቦናል እያለ ነው ደጋፊም እያሰማ ነው።
ደጋፊውም ጭምር
በነገርህ ላይ ካፌ እስካሁን ጎሎች ከሩብ ፍጻሜም ለመግባት ራሱ ጎሎች በጣም ጠበው ነበረ። ምንም ጎል ሳይቆጠር እንዲሁም
ካሚል ናስር ካሚል ናስር ኳሷን መታ በረጅሙ አሻማ ካሚል ናስር አደገኛ ግብ አደገኛ angle ላይ ነበረ።
አዎ በመለያ ምት ነበር
ኤካ እንግዲህ ሙከራው
አዎ ኢላማውን የጠበቀ ነበረ
እንጂ ያው ለጎል ነበረ። 90 ዲግሪ ላይ ነበር እንትን ያላት ለክቶ የመታት ካሚል ናስር እንግዲህ ቅድም እንደገለጽኩልህ ፕሮጀክቶች ላይ ነው። ኳስ አብዱልሰላም፣ ኳስ አብዱልሰላም ሳይድ አህመድ እንግዲህ ኤካ ቅድም እንደገለጽ ነው ይህን ፕሮግራም ወይም ደግሞ ይህን ጨዋታ በወራቤና በዓለም ገበያ ከተማ አስተዳደር የሚደረገውን ለዋንጫ ለማለፍ የሚደረገውን ጨዋታ ስፖንሰር የሆነን የክብር ስፖንሰራችን ሊቅ ሸማ ውብ የስልጤ አልባሳት እንግዲህ ይህን ጨዋታ የክብር ስፖንሰር አድርጎናል። ሊቅ ሸማ ከልብ እናመሰግናለን። ጨዋታው እንደቀጠለ ነው። እንግዲህ ሊቅ ሸማ የባህል አልባሳት መሸጫና ማምረቻ በስፋትና በጥራት እያቀረበ ይገኛል። አድራሻ ቁጥር 1 ዓለም ገበያ፣ ቁጥር 2 ወራቤ፣ ቁጥር 3 አላባ፣ ቁጥር 4 ሆሳና እንገኛለን ይላል። የትኛውም የባህል አልባሳት ለነጋዴ በቅናሽ እናስረክባለን ይላል።
አደገኛ ሙከራ ሞክሮ ነበረ።
እንግዲህ ቆይታ በኋላ እንግዲህ የክብር ስፖንሰሮቻችንን እናነሳለን ማለት ነው።
ሆኖም ኢላማውን ስቷል እንጂ
ሌሎች እንትኖችም አሉ። ምርትና ድርጅታቸውን እያስተዋወቁ ይገኛሉ። ኳስ ሸሪፎ በረጅሙ ሻማ ሸሪፎ የመታውን ኳስ 8 ቁጥር መቡብ አዲያን 19 ቁጥር ኳስ ዳግም በዓለም ገበያ እግር ስር ትገኛለች። ሹክሪ ካይሩ በቀኝ ክንፍ በኩል ሹክሪ ካይሩ እንግዲህ 2 ቁጥር እያታለለ ይገኛል። ኳስ ተረባረቡበት።
በግራ ክንፍና በቀኝ ክንፍ ከፌ ወንድማማቾች ነው እንግዲህ ተቀያይሮ የሚጫወት ሹክሪ ከይሩና አምሩ ከይሩ።
ኳስ ወራቤ ካሚል ናስር ዳግም ኳስ 10 ቁጥር ዓለም ገበያ አላዊ ሹክሪ እና እንግዲህ ሹክሪና አምሩ ካይሮ በግራና በቀኝ በኩል አምሪ አብዱረዛቅ ከይራት ኳስ እንግዲህ በረጅሙ እንትን ብሏል። አዎ አደገኛ ኳስ ነበረ። ሆኖም ግን መሐመድ ኑር አክበል በረጅሙ ኳስ በዓለሜ ግብ ክልል ስር ትገኛለች።
አሻማው ነበር።
ሆኖም ግን ቀድሞ የወጣ ተጫዋች ፈጥኖ ኳሷ ላይ መወዳጀት አልቻለም ማለት ነው። እንግዲህ
ከፍ ያለው በእውነቱ ከሆነ ዓለም ገበያ አሁን የሞከሩት አሁን የሞከሩት ኳስ በእውነቱ ከሆነ ወደ ግብ መቀየር
እንግዲህ ሸሪፎ መሐመድ ኑር አክመል፣ መሐመድ ኑር አክመል አብዱረዛቅ ኸይራት፣ አብዱረዛቅ ኸይራት ለመቡ አዲያን። ኦ መቡ አዲያን እንግዲህ ከሸሪፎ ጋር ነበረ። አብዱልሰላም እንግዲህ ያው ይህን ጨዋታ አስመልክቶ 3 ቁጥር
ሊወጣ ነው።
የተጫዋች ሊቀይር ነው። 3 ቁጥር አብዱልሰላም እየወጣ ይገኛል። እንግዲህ በአብዱልሰላም አህመድ በመከላከል መስመሩ ላይ ጠንካራ ተጫዋች ነው። ሆኖም ግን ያው እንግዲህ አሰልጣኙ
14 ቁጥር ነው እየቀየሩ ይገኛሉ።
አብዲ ያሲን ሊገባ ነው። አብዲ ያሲን እንግዲህ ይህን ጨዋታ ይቀይረው ወይ ይሆን የሚለውን ነገር
አዎ፣ በመከላከሉም በኩል በአጥቂውም በኩል ጨዋታዎች ተጫዋቾችን እየቀየሩ ይገኛሉ። ዓለም ገበያዎች እስካሁን ባለው
ያሲን እንግዲህ 14 ቁጥር ነው ተቀይሮ የገባው።
አዎ።
የጁረራውን አደረገ። ኳስ መሐመድ ኑር አክመል እያታለለ ይገኛል። መሐመድ ኑር አክመል
ጥፋት።
የመሀል ዳኛው ቢኒያም ፍሬው ፊሽካቸውን ነፍተዋል። እንግዲህ በመሐመድ ኑር አክመል 7 ቁጥር ላይ ጥፋት ተሰራ በሚል ኳስ እንግዲህ አደገኛ ከ16 50 ፊት ለፊት ላይ ነው ያለው ኤካ አደገኛ ቦታ ይመስለኛል። ይህ ኳስ እንግዲህ የሚቆጠር ከሆነ ወራቤ
ይመራል ማለት ነው።
ይመራል ማለት ነው።
ምናልባትም የማይቆጠር ከሆነ ባለበት ነው የሚቀጥለው። 16:50 ትንሽ ወጣ ብሎ ነው ያለው። አደገኛ ቦታ ነው። ማን ነው? አብድረዛቅ ነው ወይስ ማህቡብ ከይሩ ነው የሚመቱት? ጨዋታው እስካሁን ባለው 0-0 ነው። መታ አብድቅር ኦ አደገኛ ነበረ። መሀል ዳኛው የመሀል ዳኛው ቢጫቸውን ሊመዙ ነው። ገና የመጀመሪያውን ቢጫ ለወራቤ ከተማ አስተዳደር የመጀመሪያውን ቢጫ ሰጥተዋል። አደገኛ ነበር ምት የመታት። እውነቱ ከሆነ 15 ቁጥር ተጫዋች ወራቤ ከተማ አስተዳደር የመጀመሪያውን ቢጫ የመሀል ዳኛው ዋና ዳኛው ፌዴራል ዳኛው ቢጫቸውን መዘውለታል። ጨዋታው ቀጥሏል።
ሹክሪ ካይሮ መሰለኝ የወደቀው ኤካ ሹክሪ ካይሮ። እንግዲህ የአድማጮቻችንና ተመልካቾቻችን በእስካሁኑ የተቆጠረ ግብ የለም። ሆኖም ግን መሀል ላይ ነው እንግዲህ በሁለቱም ወገን ተጭነው ለመጫወት እየታተሩ መሆኑ ነው እንግዲህ ጅማሮ ይመስለኛል ነው ወደ ጎል ሙከራዎች ግን እየተደረጉ ነው በሁለቱም ወገን። ሆኖም ግን በአንጻሩ የወራቤ ከተማ አስተዳደር ይመስለኛል ጫን ብሎ እየተጫወተ ያለው።
አዎ፣ ሁለተኛው 45 ላይ ተጭነው እየተጫወቱ ነው።
ባህሬ በግንባሩ ገጨ።
ደግሞ ዓለም ገበያዎችም ሾልከው በመግባት በኩል
ኳስ አሳልፎ ሰጠ። አብዱረዛቅ ከይራ ለመሐመድ ኑር አክመል ነበር መሀል ላይ ነበር። እንግዲህ ኤካ 14 አብዲ ያሲን አለሜ አምሩ ከይሩ እያታለለ ይገኛል።
በግንባር ሰጠው።
አምሩ ከይሩ ለአብዱረዛቅ ለአብዲ ያሲን፣ አብዲ ያሲን በማዕዘን ላይ አብዲ ያሲን አሻማው። አብዲ ያሲን ያሻማት ኳስ 15 ቁጥር ነበረ። ሆኖም በግንባር ጎይቶ ወደ ውጭ ወጣበታለች። በሚገርም ሁኔታ
አደገኛ ጥበብ ነበር የተጠቀሙት።
አሁን ተቀይሮ የገባው አብዲ ያሲን ነው። እንግዲህ 14 ቁጥሩ አብዲ ያሲን የዓለም ገበያ ከተማ አስተዳደር አሁን እንግዲህ
ጨዋታውን ሊቀይረው ይመስላል። እንግዲህ
ወደ ውጥረት ሊቀይሩት ነው ማለት ነው። ቶይ ኳስ በዓለም የእግር ስር ትገኛለች። አድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ይመልከቱ። አላዊ እያታለለ ይገኛል። 5 ቁጥር አለሜ አምሩ ከይሩ፣ አምሩ ከይሩ
ብቻው ነው፣ አምሩ ከይሩ ብቻው ነው።
ሆኖም 5 ቁጥሩ የወራቤ የመስመር ተከላካይ
ደርቦ ወጥቶበታል።
ካሊድ አህመድ ነበረ የመለሰበት። ያሁኑ እንግዲህ መሐመድ ኑር አክመል ኳስ በወራቤ ግብ ክልል ስር አካባቢ ከ16 50 ፊት ለፊት ትገኛለች።
ካሚል አሁንም
ተመታ።
አሁን እንግዲህ ጨዋታው ኤካ ሞቅ እያለ
ጨዋታው ተጫዋቾች ሲቀየሩ ብዙውን ጊዜ ጨዋታው ይቀየራል።
አላዊ ናስር ለ5-5፣ አብዱረዛቅ ከይራት ለ14። ሆኖም ኳስ ሹክሪ ከይሩ፣ 2 ቁጥር ሹክሪ ከይሩ ለሸሪፎ፣ ሸሪፎ ኳስ አብዱረዛቅ ከይራት ለመሐመድ ኑር። ኦ ዳኛው፣ የመሀል ዳኛው ቢኒያም ፍሬው እንግዲህ ኳስ በአለሜ ግብ ክልል ስር ትገኛለች። አብዲ ያሲን ከመቡብ ጋር ነበረ ተያይዘው የወደቁት። ኳስ ተቀጠለ ነው። እንግዲህ የአድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ይመልከቱ። እኔ ከፍ ያለው ይልማ ከባልደረቦቼ ጋር አምዱላላና የከሲራ መቶ ከወራቤ ስቴዲየም በቀጥታ ስርጭት ወደ እናንተ ለመድረስ እየታተርን እንገኛለን። ዘወትር ከኛ ጋር ስለሆኑ እናመሰግናለን። እንግዲህ የቅጣት ምቷን ሸሪፎ ዓለም ገበያ ከተማ አስተዳደር በረጅሙ መታ። ኳስ መሃል ላይ ትገኛለች። ካሚል ናስር በግራ ክንፍ በኩል ሹክሪ ከይሩ፣ ሹክሪ ከይሩ እያታለለ ይገኛል። ሹክሪ ከይሩ፣ ኦ ጥፋት ተሰራ በሚል የመሃል ዳኛው ቢኒያም ፍሬው አስቁመዋል። ካሚል ናስር እንግዲህ በ20 ቁጥር ተቀይሯል። የወራቤ ከተማ አስተዳደር አንድ ተጫዋች ካሚል ናስርን በ20 ቁጥር ቀይሯል። ዚዳን ዚነዲን ናደሞ ነው እንግዲህ ተቀይሮ የገባው 20 ቁጥር። ኳስ አላዊ ናስር፣ አላቤ፣ ኦ አሁን ተቀይሮ የገባው ዚነዲን እና 15 ቁጥሩ አካባቢ ነበሩ። እንግዲህ አሁን የቢጫ ካርድ የተመዘዘበት ቅድም ባደረገው ጥፋት ይመስለኛል ቢጫ ካርድ ተመዞበት ነበር። አሁንም ግን ተርፈዋል። በሸሪፎ ላይ ጥፋት ተሰርቷል በሚል ነው። ከ16 6 ከ50 ፊት ለፊት ላይ ነው ያለችው። አደገኛ ኳስ ትመስለኛለች። ኤካ።
ከፌ 15 ቁጥሩ ሰባዲን አሁንም ቀደም ሲል ቢጫ ተሰጥቶታል። አሁንም ግን የጎል ክልል ውስጥ ሆኖ ነው ሸሪፎን ገፍቶ በእጁ ሲገፋ የነበረው።
ጥፋት ሰርቷል የሚል
ከፍተኛ የሆነ ዋጋ ሊያስከፍል ይችላል። በነገርህ ላይ በቀይም ሊወጣ ይችላል። ለምን ዲስፕሊናቸውን ጠብቀው መጫወት አለባቸው የሚለውን መልእክታችንም ጭምር ነው። አሁን 16 50 አጠገብ ነው ያለው።
እንግዲህ ይሄ አደገኛ ቦታ ይመስለኛል።
አደገኛ ቦታ ነው።
አምዱ ላላ እንግዲህ ባልደረባችን አምዱ ኡላላ ከጎናችን ይገኛል። እንግዲህ አምዱ ላላ ጨዋታውን እንዴት አየኸው?
አለዊ ሊመታ ነው።
ጨዋታው መልካም እስካሁን ሁለቱም ቡድኖች እንግዲህ ተጠባብቆ እየተጫወቱ ነው። በተቻለ መጠን ለማሸነፍ ጥረት እየተደረገ ነው። በተለይም ሁለተኛው 45 አጋማሹ አካባቢ ላይ ያው ሰዓቱ ወደ መጠናቀቂያ መቃረቡን ተከትሎ ሁለቱም ቡድኖች ግብ ለማስቆጠር ጥረት እያደረጉ ነው። በዚሁ መሀል ደግሞ አልፎ አልፎ እንዲህ ጥፋቶችም ጭምር እግር ኳስ ላይ አንዳንድ ጊዜ
አለዊ መታ አዎ አምሪ
የሚሆኑ ነገሮች አሉ። ጥፋት መሰል እንቅስቃሴዎችም ጭምር በብዛት እየተስተዋሉ ነው። በዚህ ምክንያት የመጀመሪያው ቢጫ ካርድ በወራቤ በኩል 15 ቁጥር በወራቤ በኩል ተመዞ ተሰጥቶታል። በተደጋጋሚ እዚህ ጋር አሁንም ቅጣት ምት የተሰጠው በሱ ከ15 ቁጥር ተጫዋች ጋር ተያይዞ ነውና እንደዚህ አይነት ነገሮች አንዳንዴ ባለቀ ሰዓት ላይ ዋጋ ሊያስከፍሉ ስለሚችሉ ተጠንቅቀው ቢጫወቱ መልካም ነው የሚል ነገር አለን። ያው በሁለቱ ቡድኖች ያለው ጨዋታ almost ወደ መጠናቀቂያው ሁለተኛው 45 ወደ 29 ደቂቃ አካባቢ ሆኗል። ወደ 15 ደቂቃ አካባቢ ነው መደበኛ ሰዓት የሚቀረው በቡድኖቹ።
ጨዋታው ቀጥለዋል። ጨዋታው ቀጥለዋል። ዓለም ገበያ 0፣ ወራቤ ከተማ አስተዳደር 0። እስካሁን ውጤት
እንግዲህ የዛሬ የክብር ስፖንሰሮቻችን ባልደረባዬ አምዱ ኡላላ ማን ማን እንደሆኑ እስኪ ይፋ እያደረክ በመሀል መሀል ያው ከጨዋታው እያዋዛን።
እሺ፣ የተወደዳችሁና የተከበራችሁ የስልጤ ዞን የመንግስት ኮሚኒኬሽን የፌስቡክ ገጽ ተከታታዮች፣ ይህ ጨዋታ በጥራት ወደ እናንተ እንዲደርስ የተለያዩ ድርጅቶች ስፖንሰር አድርገውናል። ማለትም ከኛ ጋር አጋርነታቸውን አሳይተዋል። የስፖርቱ አጋርነታቸውን አሳይተዋል። ጓደኞቼ ከፌ የከሲ ከዚሁም ሊቅ ሸማ የባህል አልባሳት መሸጫ ማምረቻም ነው። መሸጫ ብቻ አይደለም፣ መሸጫ ማምረቻም ጭምር ነው። ለበርካታ ወጣቶችም ጭምር የስራ እድል መፍጠር የቻለ ጥሩ ሞዴል ተቋም ነው። ተደጋጋሚም በኢንተርፕራይዞች በክልል ደረጃም በዞን ደረጃም ምሳሌነቱን ያረጋገጠ፣ በልዩ ልዩ ማህበራዊ ተሳትፎዎችም ጭምር፣ ማህበረሰብ በሚጠቅሙ ስራዎችም ጭምር የሚሳተፍ ተቋም ነው። ሊቅ ሸማ የባህል አልባሳት መሸጫና ማምረቻ ልብስ ያመርታል፣ እንዲሁ ያቀርባል። ቁጥር 1 ዓለም ገበያ ከተማ አስተዳደር፣ ቁጥር 2 ወራቤ ከተማ ላይ እንገኛለን። ቁጥር 3 አላባ፣ እንዲሁ ቁጥር 4 ሆሳና ላይ እንገኛለን ይላል። የትኛውን የባህል አልባሳት በቅናሽ፣ በጥራት፣ በፍጥነት እናቀርብሎታለን ይላል ሊቅ ሸማ። አምሪ የሞከረን፣ አምሪ፣ አምሪ ወራቤ ግብ ክልል ላይ ትገኛለች። አምሪ፣ ኦ የእጅ ውርወራ ለዓለም ገበያ ተሰጥቷል። ዓለም ገበያ አብዲ ወረወረ።
አብዲ ያሲን።
ወደ መሃል አሻም ያሲን የወራቤ ከተማ አስተዳደር ተከላካይ መልሶታል። ኳስ በሸረፈዲን፣ ኦ ዓለም ገበያ ከተማ አስተዳደር ሸረፈዲን ትገኛለች። ወደ መሃል መልሶ አሻማት። አዎ፣ ቀደም ሲል እንደገለጽነው ሊቅ ሸማ የባህል አልባሳት መሸጫና ማምረቻ ቁጥር 1 ዓለም ገበያ፣ ቁጥር 2 ወራቤ ነው የሚገኘው። ቁጥር 3 አላባ፣ ቁጥር 4 ሆሳና ነው የሚገኘው። የባህል አልባሳትን እንሸጣለን፣ እናመርታለን ይላል። ለበርካታ ወጣቶች የስራ እድል ፈጥሯል።
ኳስ ዚዳን ዚነዲን
ስራዎችም የድርሻችንን አሻራችንን እናኖራለን ይላል። ስናኖርን ነበር ይላል። ዛሬም እንዲሁ በስልጤ ባህል አልባሳት እኛን ያስዋበን፣ እንዲህ ስቴዲየም ላይ አምረን ደምቀን እንድንገኝ ያደረገን ልክ ሸማ ነው። ልክ ሸማን እጅግ አድርገን እናመሰግነዋለን። ስልክ 0900043443 ላይ እንዲሁም 096767 27 27፣ በጣም ቀላል ቁጥር ነው። 096767 27 27 ላይ ደውሉልኝ። ሄሎ ብዬ እስካላችሁበት ደርሼ አቀርብላችኋለሁ ይላል ልክ ሸማ።
ሹክሪ ካይሮ።
ከስልጤ የባህል አልባሳት
እንግዲህ በሁለቱም ክንፎች ኳስ
ኢትዮጵያ ክልል የሚገኙ የአስሩንም ብሔረሰቦች ልዩ ልዩ አልባሳት እንዲሁም የአንገት ስከርፍ ለተለያዩ ስብሰባዎች
ቦል ዚዳን አብዱረዛቅ ካይራት በረጅሙ መታ።
አቀርባለሁ ይላል። አዎ፣ ኳስ ዓለም ገበያ ከተማ አስተዳደር በረኛ በቁጥጥር ስር ውሎ
እንግዲህ የአረ ሹክሪ ካይሩ።
ሹክሪ ካይሩ።
ሹክሪ ካይሩ፣ አው 18 ቁጥር፣ 18 ቁጥር አታ አታ፣ አው አምሪ አምሪ አምሪ፣ ዓለም ገበያ፣ አምሪ ካይሩ፣ አምሪ ካይሩ፣ አምሪ ካይሩ።
አምሪ ካይሩ፣ አምሪ፣ አምሪ።
አምሪ ካይሩ። አምሪ ካይሩ በሚገርም ሁኔታ።
በሁለተኛ 45
በግምት 20 30 ደቂቃ አምሪ ካይሩ
አካባቢ የመጀመሪያውን ጎል አምሪ ካይሩ ለዓለም ገበያ ከተማ አስተዳደር
ከመረብ ጋር አዋህዷታል።
አምሪ።
አምሪ ካይሩ እንግዲህ የሹክሪ ካይሩ ነበረ በቀኝ ክንፉ በኩል አሳልፎ አሻምሮ
ማለት ይቻላል።
በሚገርም ሁኔታ።
ሹክሪ ካይሩ የሰጠውን አምሪ ካይሩ ወደ ግብ ቀይሮታል። ወደ ግብ ቀይሮታል። አምሪ ካይሩ።
9 ቁጥሩ አምሪ ካይሩ ነው እንግዲህ በ almost
አዎ፣ ከፌ ቀደም ብለህ እንደገለጽከው 2 ቁጥር ሹክሪ ከይሩ እንዲሁም 9 ቁጥር አምሪ ከይሩ ያው የከይሩ ልጆች ናቸው፣ ወንድማማቾች ናቸው። ሁለቱም በክንፍ በጣም ያጠቃሉ። እሱ እያፈጠነ ወደፊት እየገፋ የወሰደውን ኳስ ነው ወንድምየው ተቆጣጥሮ ወደ ግብ የቀየረው።
አለሜ እንግዲህ አንድ ወደ ግብ ቀይሯታል። በግራና በቀኝ ክንፍ በኩል ነው እንግዲህ እንደዚህ ሁለት ልጆች የሚጫወቱት። እንግዲህ የስፖርት መሰረት የሚኖረውም ህዝባዊ መሰረት የሚኖረውም በጣም የሚገርም አስተላለፍ። በነገራችን ላይ የተከላካይ መስመር አካባቢ ላይ ኳሷ በጣም ተዘናግተው ነበር ማለት ይቻላል። በወራቤ በኩል በጣም በቀላሉ ነው የገባችው ኳሷ፣ በቀላሉ ነው የገባችው። ተዘናግተው ነበር፣ ዋጋ አስከፍሏቸዋል።
በቀሪ ሰዓት ምን እንደሚፈጠር አይታወቅም። ከፌ የከሲ ቀሪ ሰዓቶች አሉ። ምን እንደሚፈጠር አይታወቅም።
ደጋፊው ቀደም ሲልም ስናወራ ነበረ። አሁን ደግሞ የድጋፍ ስሙን ቀጥሏል።
ሞቅ ያለ ድባቡን ቀጥሏል።
እንግዲህ የወራቤ ስታዲየም እንግዲህ አንድ ጎል አስቆጥሯል። አሁን በወራቤ በኩል የተቆጠረ ነገር የለም፣ 0። 4 ቁጥር በህሬ ለመቡ አቀበለው። መቡ አዲያን በቀኝ ክንፍ በኩል መቡ አዲያን፣ መቡ አዲያን፣ ኦ አብዱረዛቅ ከይራት፣ በህሬ፣ መቡ አዲያን፣ መቡ አዲያን፣ ኦ 15 ቁጥሩ መሐመድ አክመል፣ መሐመድ አክመል እየተለየ በራጃው አጋሪ አደገኛ ኳስ ነው። አደገኛ
እጅግ አደገኛ ነበር።
አደገኛ ኳስ ነበረች። እንግዲህ ተረባርበውባታል። ሆኖም ግን አደገኛ እድል አመልጣቸዋለች።
ታሪክ ቀያሪ የሆነች ኳስ ናት ጨዋታውን ድባብ ሁሉ መቀየር የሚችል
ይችል ነበረ። እንግዲህ የወራቤ ከተማ አስተዳደር ከአለሜ ከተማ አስተዳደር ጋር እስካሁን ባለው ጨዋታ 1-0 በሆነ ሁኔታ ዓለም ገበያ ከተማ አስተዳደር እየመራ ይገኛል።
አዎ ከፌ፣ እንግዲህ በጨዋታው ድባብ ትንሽ ተቀይሯል። ቀደም ብለን እንደገለጽነው የተለያዩ ድርጅቶች ምርትና አገልግሎታቸውን እንዲያስተዋውቁ ስፖንሰር አድርገውናል። ስፖንሰር ያደረጉን ድርጅቶች ቀደም ብለን እንደገለጽነው ልክሸማ፣ የስልጤ ዞን ግብርና መምሪያ፣ ወራቤ ፖሊቴክኒክ ኮሌጅ፣ ቀይ መስቀል፣ ስልጤ ዞን ቀይ መስቀል ቅርንጫፍ። አዎ፣ ወደ ስፖንሰሮቻችን እንሄዳለን። ዓለም ገበያ ከተማ አስተዳደር፣ ኦሞ ባንክ፣ ዶክተር ግርማ መካከለኛ ክሊኒክ እንዲሁም ፋይዛ ጠቦት ይህን ፕሮግራም ስፖንሰር አድርገውታል። ኦ፣ አደገኛ ኳስ በድጋሚ የጨዋታው ድባብ ተቀይሯል። ጎሉ ከተቀየረ በኋላ
እንግዲህ አንድ ጎል ከተቆጠረ በኋላ
የስፖንሰሮቻችን ምርትና አገልግሎት ለማስተዋወቅ እንሞክራለን። ስልጤ ዞን የግብርና መምሪያ በግብርናው ዘርፍ አለኋችሁ አዳዲስ ኢኒሼቲቮችን በመተግበር የአርሶ አደሩን ተጠቃሚነት ለማረጋገጥ ዘርፈ ብዙ ጥረት እያደረገ ውጤትም እያገኘ ያለ ተቋም ነው። እናመሰግናለን። ወራቤ ፖሊቴክኒክ ኮሌጅ ጥራት ያለው የቴክኒክና ሙያ ስልጠና እሰጣለሁ፣ ሁሌም ምዝገባ፣ ሁሌም ስልጠና አለ ብሏል። ወራቤ ፖሊቴክኒክ ኮሌጅ እናመሰግናለን። በሰው ሰራሽና የተፈጥሮ አደጋዎች ሁሌም ፈጥኖ ደራሽ በኢትዮጵያ ቀይ መስቀል ድርጅት የስልጤ ዞን ቀይ መስቀል ቅርንጫፍ እናመሰግናለን። የሜዳው ድባብ ተቀይሯል። ያው ስፖንሰሮቻችንን መልእክት እያደረስን ነው። እኛም ትንሽ ድባባችን ነቃ ነቃ ብሏል ከድካማችን ወጥተን። የስልጤ ዞን ቀይ መስቀል ድርጅት በዞኑ ላይ በሚደርሱ ሰው ሰራሽና የተፈጥሮ አደጋዎች ፈጥኖ ደራሽና ማህበረሰብ በማቋቋም ረገድ ትልቅ አስተዋጽኦ እያበረከተ ተቋም ነው። በጣም እናመሰግናለን። በአጭር ጊዜ ተቋቁሞ በሚሰራቸው የልማት ስራዎች ውጤታማ የሆነው ዓለም ገበያ ከተማ አስተዳደር እንዲሁ ስፖንሰራችን ነው። ኦሞ ባንክ ወለድ አልባ የባንክ አገልግሎት የሚሰጠው በቅጥር በብድርና ቁጠባም እንዲሁ የራሱን አሻራ እያኖረ ያለው ኦሞ ባንክ በ digital system በተሻለ ከ manual ወደ digital system ቀይሮ
ጁሮራውን አደረገ አብዲ ያሲን
ከወለድ ነጻ ባንክ አገልግሎት ይሰጣል። ኦሞ ባንክ ከልብ አድርገን እናመሰግናለን። በሌላም በኩል ፋይዛ ጠቦት፣ ፋይዛ ጠቦት ጥራት ያለው የጠቦት ስጋ በተለያየ መልኩ ጥራት ባለው መስተንግዶ እናቀርባለን። ወራቤ ከተማ ከስልጤ ባህል አዳራሽ አስፋልቱን ሻገር ብለን አቢሲኒያ ባንክ ስር ባለው ህንፃ እንገኛለን። ፋይዛ ጠቦት እጅግ አድርገን እናመሰግናለን። ፋይዛ ጠቦት የዚህ ፕሮግራም የክብር ስፖንሰር ነው። እጅግ አድርገን እናመሰግናለን።
18 ቁጥር፣ 18 ቁጥር።
18።
አደገኛ ኳስ ይመስላል። አምሪካ በድጋሚ።
አይ፣ መስመር ዳኛው እጅ አንስተዋል። እዛ አካባቢ
ወጥቷል።
አደገኛ ኳስ መስል ነበር። እጅግ አድርገን እናመሰግናለን። በአጠቃላይ ስምንት ተቋማት እስካሁን ባለው የጨዋታ ሂደት ላይ ስፖንሰር አድርገውናል። ልክሸማ የባህላዊ ልብስ አምራች እንዲሁም አቅራቢ፣ ስልጤ ዞን ግብርና መምሪያ የግብርናው ሞተር፣ ወራቤ ፖሊቴክኒክ ኮሌጅ፣ ወራቤ ፖሊቴክኒክ ኮሌጅ።
አምሪ ካይሮ።
ተቀየረ።
ሁሌም ምዝገባ፣ ሁሌም ስልጠና አለ። ወራቤ ፖሊቴክኒክ ኮሌጅ።
ካይሮ ተቀይሮ ወጥቷል። እንግዲህ
ስልጤ ዞን ቀይ መስቀል፣ በኢትዮጵያ ቀይ መስቀል ድርጅት ስልጤ ዞን
አለሜ ጎል ያስቆጠረ እንግዲህ አምሪ ካይሮ ተቀይሮ ወጥቷል።
ቀይ መስቀል ቅርንጫፍ ጽህፈት ቤት፣
እንግዲህ አምሪ ካይሮ።
ወአለይኩም ሰላም።
ኦሞ ባንክ፣ ፋይዛ ጠቦት፣ ሁላችሁንም እጅግ አድርገን እናመሰግናችኋለን። የጨዋታው ድባብ ተቀይሯል። አድማጭ ተመልካቾቻችን like share አድርጉን። ዓለም ገበያ ከተማ አስተዳደር 1፣ ወራቤ ከተማ 0። ጨዋታው ሁለተኛው 48 38ኛ ደቂቃ ላይ ይገኛል። በመደበኛው ሰዓት ወደ 7 ደቂቃ አካባቢ የሚቀር ይመስላል። የሆነ ሆኖ የባከኑ ደቂቃዎች ሊኖሩ ይችላሉ።
ኳስ በአለሜ ግብ ክልል ስር ትገኛለች። አድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ይመልከቱ። ኳስ እንደቀጠለ ነው።
ቀጥሏል ጨዋታው።
አደረገ በሬ ካሊድ ነበረ። ካሊድ፣ ኦ አደገኛ ኳስ ነው። አሁን መሀል ላይ በይሬ በረጅሙ አሻማው፣ በይሬ አሻማው። ሆኖም ግን
አለሜዎች ሾልከው እየወጡ ነው። በእውነቱ ከሆነ አሁንም አላዊ ኦፍሳይድ።
አላዊ።
ኦፍሳይድ በሚል መስመር ዳኛው በተጠንቀቅ የቆሙት
የመሀለኛው ቢኒያም ፍሬው የመርህ ሰው ናቸው። በግራ ክንፍ በኩል አሻማው
አደገኛ አለፈ።
አደገኛ ሙከራ ነበረ።
የግቡ angle ነው መቶ የመለሰው። እንግዲህ
የግቡ angle ነው የመለሰው።
አደገኛ ሙከራ ነበረ።
ከፍተኛ መነቃቃት ነው የመጣችው የአሁኗ ጎል ለሁለቱም ቡድኖች።
አደገኛ።
አሁን ተቀይሮ የገባው 10 ቁጥሩ የወራቤ ከተማ አስተዳደር 10 ቁጥር ለባሹ አደገኛ ሙከራ አድርጎ ነበረ። ሆኖም ግን የግብ ክልሉ
ከጎሉ angle ነው
ጎሉ angle መጥቶ ነው የመለሰበት።
ባህሬ።
በእውነቱ ከሆነ
4 ቁጥር ባህሬ በረጅሙ አሻማው እሱ የመታው ኳስ መቧዲያን ፊት ለፊት ይገኛል። ሆኖም ግን ኳስ ከቁጥጥር ውጭ ሆናባቸዋለች። ምን እንደሆነ ባናቅም ተጫዋቹን ከፍ አድርገው
ተጎዳው በሚል ሲወድቅ ያው በጋራ አንስተውታል። ለፍቅር ይሁን አልተጎዳም ተነስ ይሁን አይታወቅም። የፍቅር ይመስላል።
እውነት ነው፣ የፍቅር ነው። የፍቅር ያርግላቸው።
መጀመሪያ ላይ ጨዋታው ሲጀምር እንግዲህ ተቃቅፎ አንድ ወራቤ አንድ ዓለም ገበያ ሆነው በፍቅር እንደጀመሩት በፍቅር ይጠናቀቃል የሚል እምነት አለን። ፍጹም ጨዋነት በተሞላበት ሁኔታ ደጋፊዎችም ጭምር በጡመ ዜማቸው ለወራቤ ሁለገብ ስቴዲየም ድምቀት ሆነዋል። ጨዋታው እንግዲህ የወራቤ ከተማ አስተዳደር እስካሁን ግብ ያስቆጠረው የለም፣ 0። የዓለም ገበያ ከተማ አስተዳደር 1። እንግዲህ የኤፍሲ በዘንድሮ ዓመት ለየት ባለ መልኩ የስልጤ ዞን ጸጥታ ሰላምና ጸጥታ አካላት ፍጹም ጨዋታው ሰላም ሆኖ እንዲጠናቀቅ ያደረጉ ይገኛሉ። ሚናቸውን እየተወጡ ይገኛሉ።
ከፖሊስ አባላት ጋር በመሆን የጸጥታውን part በተገቢው
የፖሊስ አባላት፣ የሚኒሻ አካላት፣ በአጠቃላይ የጸጥታው መዋቅር ማለት ይቻላል ጨዋታው ፍጹም ሰላማዊ እንዲሆን የበኩላቸውን አስተዋጽኦ እያደረጉ ይገኛሉ።
እውነት ነው።
የስልጤ ዞን ሰላምና ጸጥታ መምሪያን ያው ከልብ እናመሰግናለን በመምሪያችን ስም ማለት ነው።
አዎ ከፊ ቀደም ብለን እንደገለጽከው ዘንድሮ በዞን ደረጃ ከአስተዳደሩ ጀምሮ ይሄ አብይ ኮሚቴው በንዑሳን ኮሚቴዎችም ጭምር በደንብ ተደራጅተው እጅግ በተደራጀና በተቀናጀ መልኩ ምንም አይነት የጸጥታ ችግር ኮሽታ ሳይገጥም እንዲመራ በተደረገ ጥረት እስካሁን ባለው ጨዋታው ከወትሮ በተሻለ እጅግ ሰላማዊ ሆኖ እየሄደ ነው። የጸጥታ አካላት ሊመሰገኑ ይገባል።
አዎ፣ አሁንም ወራቤ እያታለለ ነው። መሀል ሜዳ ላይ ወራቤ 14 ቁጥር ወራቤ።
በነገራችን ላይ የከሲ ከግቡ መቆጠር በኋላ አስተዳደር ብቻ ሳይሆን በሁለቱም ቡድኖች መካከል ነው።
በሁለቱም ምድብ በሁለቱም ምድብ አዎ፣ ጥሩ ጨዋታዎችን እያየን ያለ ነው።
ጨዋታ እያየን ያለ ነው። ሞቅ ብሏል ጨዋታው።
እውነት ነው።
ለሁለቱም ቡድን የማንቂያ ደወል የሆነችው ጎሉ። አዎ፣ ይህ ጨዋታ በጥራት ወደ አድማጭ ተመልካች ተደራሽ እንዲሆን የተለያዩ ድርጅቶች ስፖንሰር አድርገውናል። ልክሸማ የባህል አልባሳት ማምረቻና መሸጫ ነው። ቁጥር 1 ዓለም ገበያ፣ ቁጥር 2 ወራቤ፣ ቁጥር 3 ሆሳና፣ ቁጥር 4 አላባ ላይ ነው የምንገኘው። ጥራት ያላቸው የባህል ልብሶች በጥራት እናቀርባለን ይላል። የስልጤ ባህል ልብሶችን ጨምሮ የማዕከላዊ ኢትዮጵያ ክልል የባህል ልብሶች መጋረጃዎችን ጭምር እናቀርባለን ይላል ስልጤ ዞን ግብርና መምሪያ፣ ወራቤ ፖሊቴክኒክ ኮሌጅ፣ ቀይ መስቀል፣ ወራቤ ፋይዛ ጠቦት ስፖንሰሮች ስለሆኑ እጅግ አድርገን እናመሰግናለን።
እያለፉ ነው። ኦፍሳይድ!
ኦፍሳይድ!
ኦፍሳይድ! መስመር ዳኛው።
እንግዲህ አድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ገጽ ይመልከቱ እንላለን። ባልደረባዬ የከሲራ መቶ በካሜራ በኩል እያገዘን ነው። እንዲሁም ደግሞ በ commentator በኩል ደግሞ እኔና አምዱ ኡላላ በጋራ በመሆን ወደ እናንተ እናደርሳለን። መሀል featuring የከሲ ገባለ ዚዳን 20 ቁጥር አሳልፎ ሰጠው። ሆኖም አላዊ 10 ቁጥር ኳስ መቡ አዲያን መሀል ላይ ይገኛል። ሆኖም ግን ኳስ ዳግም ወደ ውጭ ወጥታለች ማለት ነው። ኢካ።
አዎ ከፌ፣ ቀደም ብለን እንደገለጽከው ጨዋታው እጅግ ተማሙቋል። የከሲ በካሜራውም ሀሳብ አስተያየት በመስጠትም እንዲሁ እኔም ከፍ ያለው መረጃዎችን በመስጠት ከእናንተ ጋር አብረናችሁ ነው ያለነው። ጨዋታው ወደ 44ኛ ደቂቃ አካባቢ ይገኛል። ሁለተኛው 45 የባከነ ደቂቃ ሊኖር ይችላል። መደበኛ ሰዓት 2 ደቂቃ አካባቢ ነው የሚቀረው።
ዚዳን!
ሰዓት እንደሚያመለክተው ስክሪናችን።
20 ቁጥር ዚዳን!
አሳልፎ ሰጠው።
ጠባቂው አንሳር።
ተንከባለለባት።
ማህቡብ አዲያን።
በቀላሉ በነገራችን
በቀላሉ ነው።
በጣም ጠንካራ ተጫዋች ነው።
ኳስ ያደገ ማለት እችላለሁ። እኔ ያው ለሱ እኔ ምስክር ነኝ።
ታውቀዋለህ።
እንዲሁም ያው በጣም የፕሮጀክት ላይ ነው። በፊትም በኋላም መጥቶ ነው የሚጫወተው። 15 ቁጥር ወራቤ
አዎ፣ እርስ በርሳቸው ወንድማማችነት ከዋንጫም ይልቃል በሚል እርስ በርሳቸው ቢነሳሱም ግን የመሃል ዳኛው ቢጫቸውን ይዘው ጠብቀዋል። በእውነቱ ከሆነ
15 ቁጥር ወራቤ ከተማ አስተዳደር ቅድም በተቃራኒው እሱም ብቻ አይቶ ነበር። አሁን ዳግም ቢጫ ታይቷል።
በሱ ምክንያት ቢጫ ታይቷል።
በሱ
ደስ የሚል ጨዋታ ነው እየታየ ያለው።
ኳስ እንደቀጠለ ነው። በግንባሩ ገጨ።
በረዥሙ ያሻገራትን ኳስ ወራቤ ከተማ
8 ቁጥር ወራቤ ዚዳን ዚዳን መቡ ሪያን ሞክሮ ነበር። ሆኖም ግን ኢላማውን ስቷል።
ሳተው። ለየት የሚያደርገው
ሆኖም እንግዲህ አድማጮቻችንና ተመልካቾቻችን እግር ኳስን በስልጤ ኮሚኒኬሽን ገጽ ይመልከቱ። ኳስ ተመታ። አለሜ አለም ገበያ አለም ገበያ
ኦፍሳይድ፣ ኦፍሳይድ።
እንግዲህ ከኦፍሳይድ ብለው እንግዲህ ቢኒያም ፍሬው አደገኛ ኳስ ነው።
ተጫዋቾች
ዚዳን ዚዳን ለመቡ፣ መቡ በግራ በቀኝ ክንፍ በኩል እያታለለ ይገኛል። መቡ አዲያን ኦ አይ አብዲ
የማዕዘን ምት አውጥቷታል።
አውጥቷታል ኳሷን። ሆኖም
የማዕዘን ምት የወራቤ ከተማ አስተዳደር። ምን ሊፈጠር እንደሚችል አይታወቅም። ጨዋታው ውስን ደቂቃዎች ነው የሚቀሩት።
እግር ኳስ ሽርፍራፊ ሰከንዶች፣ ሽርፍራፊ ደቂቃዎች።
ወራቤ 8 ቁጥር ወራቤ ተቀይሮ የገባው 8 ቁጥር የወራቤ ተጫዋች የማዕዘን ምቷን የሚመታት ይመስላል። ኤካ እንግዲህ ጥቂት ደቂቃዎች ነው የሚቀሩት። ኤካ ይህ ጨዋታ እንግዲህ መደበኛው ደቂቃ ሊጠናቀቅ ጥቂት ደቂቃዎች ይቀሩታል። ኳስ ተመታ። ኦ ኳስ ዳግም ወራቤ እንግዲህ በግንባሩ ነበር የገጫት። 15 ቁጥሩ እንግዲህ 15 ቁጥሩ እንግዲህ ከፍተኛ ተጋድሎ ነው እያደረገ ያለው።
ሞክሮ ነበረ።
እንግዲህ እንትን ውስጥ ያው ጨዋታው እንግዲህ ውጥረት ነግሶበታል። አንዱ በአለቀ ደቂቃ ውስጥ
ከፍተኛ ፍልሚያ እየታየበት ያለ ጨዋታ ነው። በነገራችን ላይ ሰዓቱም እያለቀ ከመሆኑ መነሻ 1-0 በሆነ ውጤት ካለቀ ዓለም ገበያ ቀጥታ ወደ ዋንጫ ፍልሚያ የሚሻገር ስለሆነ፣ ሰዓት እያለቀ ስለሆነ አሁን የባከነ 4 ደቂቃ ብቻ ነው። አራተኛ ዳኛ ፌዴራል ዳኛው እያሳዩን የሚገኙት።
ድል ወይም ደግሞ ይቀናት ወይ ይሆን የሚለው ነገር
ዋሲሁን።
አብረን
የምናየው ይሆናል። በባከኑ 4 ደቂቃዎች ምን ይፈጠሩ የምናውቀው ነገር የለም።
ማህበረሰባችን ከፍተኛ የሆነ የስፖርት ፍቅር ነው ያለው። መግባት የቻሉ ገብተዋል። መግባት ያልቻሉ ከአስፋልቱ ላይ ህንፃዎች አናት ላይ ወጥተው ጭምር በድምቀት የሚከተሉን የሚከታተሉ ታዳጊዎች።
በጣም ይገርማል። ዛሬ እንግዲህ እንግዲህ ዞናችን ላይ በነገራችን ላይ በየዓመቱ በሚከናወኑ የስፖርት ጨዋታዎች የህብረተሰቡ ከፍተኛ ለስፖርቱ ዘርፍ ያለው ፍቅር የሚያመላክቱ ጉዳዮችን ይታይበታል እና ሁሌም በየዓመቱ በጉጉት ነው የሚጠበቀው። እኛም ጭምር ይህን እንትን በየዓመቱ የሚከናወነው ታላቁን ኩነት ኮርማ አላዊ ኑሪ ሆኖም 8 ቁጥር ወራቤ ኳስ 41 ሹክሪ ካይሩ በግራ ሹክሪ ካይሩ እንግዲህ ኳስ 10 ቁጥር አላዊ ናስር አላዊ ኳስ ወራቤ በረጅሙ መታ።
ኮርማ ረጅሙ መቶት ነበረ። በግንባሩ። እያታለለ ነው።
አሻገረው።
ወራቤ አላዊ እንግዲህ ወደፊት አሻግሯታል።
ወደፊት አሻገረው።
ኳስ እንግዲህ ዓለም ገበያ ከተማ አስተዳደር አንድ ጎል ካስቆጠሩ በኋላ አጠቃላይ ግብ ክልላቸው አካባቢ ላይ የዘጉ ይመስለኛል።
እጅ ወራ
አምዱ
ዘግተው ኳስ የማባከን ሁኔታ
እየተጫወቱ ይገኛሉ። ኳስ ጥቂት ደቂቃዎች ይቀሩታል። ኳስ
የባከነ ሰዓት ነው ያለው።
14 ቁጥር
ጨዋታው እስካሁን 1-0 በሆነ ውጤት
መቡ ለዚዳን አቀበለው። ዚዳን ኦ ዚዳን መቡ ያቀበለው ኳስ መጠቀም አልቻለም።
ሳተው።
እንግዲህ
ወጣበት። ጨዋታው የባከነ ሰዓት ላይ ነው የምንገኘው። ዓለም ገበያ 1
እንግዲህ ዘንድሮ
ወራቤ 0 በሆነ ውጤት
የሚለው ነገር ከወዲሁ ለመገመት እየተቃረብን እንገኛለን።
አዎ፣ የሚከብድን አይመስለኝም።
እግር ኳስን በስልጤ ኮሚኒኬሽን ገጽ
ኦ አሳልፎ ሰጠው።
ዳግም ኳስ
መቆጣጠር አደገኛ ነበረ። መቆጣጠር አልቻላትም ኳሷን።
አልተቆጣጠረም።
ሚፍታ ናስር በረጅሙ አሻማው፣ እሱ አሻማው ኳስ
የመጨረሻዎቹ ደቂቃዎች ልብ አንጠልጣይ ሆነው ቀጥለዋል።
18
ኦፍሳይድ።
ኦፍሳይድ ነው።
ኦፍሳይድ።
አይ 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 አይ።
ባህሬ ናስር ቀይ።
ቀይ። አዎ ቀይ ትክክል ነው ብለህ ታስባለህ? ከፌ ቀዩ ትክክል ነው ብለህ ታስባለህ?
እንግዲህ የጥፋት ሰርቷል የመሀል ዳኛው።
ምናልባትም የመሀል ዳኛው ፊሽካ ከነፉ በኋላ ነው ትንሽ በእግሩ አዎ እንትን ያደረገው።
እንግዲህ የወራቤ ከተማ አስተዳደር 4 ቁጥር ተጫዋች በሰራው ጥፋት በዓለም ገበያ ተጫዋች 18 ቁጥር ላይ በጠፋው ጥፋት ነው 10 ቀይ ካርድ የተመዘዘበት፣ በቀይ ወጥቷል። ዳግም 18 ቁጥር አሁን ካሊድ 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 ኦ አላዊ ናስር መቡ አዲያን 7 ቁጥር በረጅሙ መታ።
ተመታው ብሎ ወደቀ።
5 ቁጥር በረጅሙ ሆኖም ግን
አስደግፎ አድኗታል።
እግሩን አስደግፏታል።
ሚፍታ ናስር ወረወረ፣ አቀበለው።
አቡበከር 18 ቁጥር እንግዲህ በተደጋጋሚ እየወደቀ ነው።
ሙሉ በሙሉ ነው እንግዲህ ኃይሉን እየተጠቀመ ያለው። በእውነቱ ከሆነ
ራሱ ቢጫ አግኝቶ እንግዲህ ለሌላው ቀይ አሰጥቷል።
እውነት ነው። ከፌ ይህ ጨዋታ እንዴት ነው?
ሚፍታ ናስር ሚፍታ
አመለጠው፣ አመለጠው፣ አመለጠው።
የማዕዘን
ኦ የማዕዘን
ዓለም ገበያ አንሳር ግብ ጠባቂው ኳሷን ኳሷን ተፍቷት የአደገኛ እድል ነው ያመለጣቸው ወራቤ ከተማ አስተዳደር።
ተፍቶት ነበረ። ማስቆጠር ሞክረው ነበረ።
አደገኛ
ሙከራ አድርገው ነበር።
መልካም እድል ነበረ ይሄ።
መተው።
መልካም እድል ነበር። ተመታ። ማዕዘን ምት አው ኳስ 18 ቁጥር አውጥቷል።
በረኛው ራሱ መሀል ሜዳ ወጥቶ ነው እየተጫወቱ ያሉት። በእውነቱ ከሆነ ይሄ ኳስ ቀጥታ ከተመታ ቀጥታ ዓለም ገበያዎች አግኝተው ይህን ኳስ ወደ ሜዳ ወደ ጎል ከመቱት
መቡ አዲያን በቀኝ ክንፍ በኩል ዓለም ግብ ክልል በረጅሙ አሻማው። እሱ ያሻማው ኳስ 8 ቁጥር ወራቤ 10 ቁጥር በሚገርም ሁኔታ አንሳር
አንሳር ሞክሮ ነበረ።
አንሳር
አንሳር
በሚገርም ሁኔታ ወደ ጨው ሰጥቷታል። ከዚህ አደገኛ እድል ነበረ።
አንሳር አሁንም ደስ ብሎታል። በእውነቱ ከሆነ አንሳር አንድ ጎል ሲያድን ምን አይነት እንትን እያሳየ
10 ቁጥሩ ይህ ሁለተኛው ሙከራው አደገኛ ገጸ ነበረ ማለት ይቻላል።
ማዕዘን ምት ተመታ፣ ማዕዘን ምት።
አደገኛ ኳስ
ዋው አመለጠ።
ወራቤ ወራቤ
ያው ከፍተኛ ትንቅንቅ ተጋድሎ አድርገዋል። በእውነቱ ከሆነ ሆኖም ግን ጨዋታው በመጠናቀቅ ላይ ነው።
አደገኛ ተጋድሎ እያደረጉ ነው። አደገኛ እንግዲህ እንግዲህ የግብ ጠባቂው አንሳር ኳሷን እንግዲህ ተጋድሎ እያደረገ ይገኛል።
በመጠናቀቅ ላይ ነው ጨዋታው እንግዲህ።
እዛ አካባቢ በተደጋጋሚ ያባከናቸው በጣም ምርጥ ምርጥ ወርቃማ
አደገኛ ወርቃማ እድሎችን ያባከነው። በነገራችን ላይ የወራቤ ከተማ አስተዳደር
በእውነቱ ከሆነ በአሁኑ አንድ ጎል ይቆጠራል ተብሎ ነበረ።
አስከፍሏቸዋል። በነገራችን ላይ
አሁንም በረኛው ወጥተዋል ብያለው። መጀመሪያ ኳሷን አግኝቶ ቢመታ ኳስ አለቀ።
ካሊድ ኳስ አለቀ።
90 ደቂቃ።
የተወደዳችሁና የተከበራችሁ የስልጤ ዞን የመንግስት ኮሚኒኬሽን
የዓለም ገበያ ከተማ አስተዳደር
ዓለም ገበያ ከተማ አስተዳደር በ11ኛው የስልጤ ዞን የልዩ ልዩ ስፖርቶች ሻምፒዮና ለዋንጫ ማለፉን አረጋግጧል።
ዓለም ገበያ ለዋንጫ አለፈ።
ዓለም ገበያ ከተማ አስተዳደር ለዋንጫ ማለፉን አረጋግጧል።
ክቡራትና አድማጮቻችን 90 ደቂቃ ተጠናቋል። መደበኛ 90ው ደቂቃ ተጠናቋል። የከዚህ እንግዲህ የዓለም ገበያ ከተማ አስተዳደር በአብዲ አማካኝነት ባስቆጠራት ግብ የበላይነቱ ይዞ ለዋንጫ ማለፉን አረጋግጧል ማለት ነው።
አዎ ከፊ ቀደም ብለን እንደገለጽከው ጨዋታው እጅግ አጓጊ ነበር። ሰሞኑን አጠቃላይ ከመፈጸሙ በኋላ በመደበኛ ሰዓት የሚቆጠር ግብ አልነበረም። ዛሬ ግን ይህ ነገር የሚደገመው ብሎ በርካታ የስፖርት ደጋፊ ስጋት ውስጥ ነበረ። የሆነ ሆኖ 90ኛው ደቂቃ ወደ ቢያልቅ አካባቢ፣ ወደ 80ኛው ደቂቃ አካባቢ ማለት ይቻላል፣ ዓለም ገበያ ከተማ አስተዳደር በሹክሪ አምሪ አማካይነት በማዕዘን ያለፈችውን ኳስ በወንድሙ አምሪ
ወደ ግብ ተቀይራለች። እንግዲህ በዚህ ጨዋታ ላይ መጀመሪያ አካባቢ ላይ 45ኛው ደቂቃ ፍርሃት የነገሰበት ነበረ። ኳስ አንጥቆ ቢወጡም ነገር ግን ወደ ከመረብ መዋሃድ አልቻሉ ነበረ። በዚህ ጨዋታ ላይ እንግዲህ ሁለት ቢጫና አንድ ቀይ ተመዟል ማለት ነው። በአጠቃላይ ይህ ጨዋታ በቀጥታ ስርጭት ወደ እናንተ ስናደርስ የነበረው እኔ ከፍ ያለው ይልማ ከባልደረቦቼ ጋር አንዱ ላላና የከሲራ መቶ በጋራ በመሆን ነበረ። ከሰዓት ባለው መርሃ ግብር
ከሰዓት ባለው መርሃ ግብር ምስራቅ ስልጤ እንዲሁ ከሳንኩራ ወረዳ ጋር የሚያደርጉትን ጨዋታ ወደ እናንተ ተደራሽ የምናደርግ ይሆናል። በሌላ በኩል ስፖንሰሮቻችንን ወደ እናንተ ተደራሽ ለማድረግ እንሞክራለን። ልክ ሸማ የባህል ልብስ ማምረቻና መሸጫ፣ እንዲሁ ፋይዛ ጠቦት፣ የፋይዛ ጠቦት ስጋ ለከስተመሮች ጥራት ያላቸው ምግቦችን ጥራት ባለው መስተንግዶ ነው ወደ እናንተ እናቀርባለን ይላሉ። አድራሻቸው ወራቤ ከተማ አካባቢ አቢሲኒያ ባንክ ስር በሚገኘው ህንፃ ላይ እንገኛለን ብለዋል። ሁላችሁም ስፖንሰሮቻችን ከልብ እናመሰግናለን። ስልጤ ዞን ግብርና መምሪያ፣ ወራቤ ፖሊቴክኒክ ኮሌጅ፣ ቀይ መስቀል፣ ስልጤ ዞን ቅርንጫፍ፣ ዓለም ገበያ ከተማ አስተዳደር፣ ኦሞ ባንክ፣ የሸርዱማ መካከለኛ ክሊኒክ፣ ፋይዛ ጠቦት እንዲሁም ልክ ሸማን ስፖንሰር ያደረጉ ሁላችሁንም እናመሰግናለን። ሰላም።
እንግዲህ ከፌ ለዋንጫው ያለፈው በዛሬው ጨዋታ ዓለም ገበያ ከተማ ለዋንጫ ማለፉን አረጋግጧል። ወራቤ ከተማ አስተዳደር 1-0 በሆነ ውጤት። በከሰዓቱ ፈረቃ ምስራቅ ስልጢ ከሳንኩራ ጋር የሚያደርጉት ጨዋታ በቀጥታ ስርጭት ከኛ ጋር።
የተወደዳችሁ ዘግይታችሁ ወደ ስልጤ ዞን የመንግስት ኮሚኒኬሽን የፌስቡክ ገጽ የተቀላቀላችሁ ስንት ለስንት የሚል ነገር አይተናል። ዓለም ገበያ ከተማ አስተዳደር 1፣ ወራቤ ከተማ አስተዳደር 0 በሆነ ውጤት 90ው ደቂቃ ተጠናቋል። ያው በመደበኛ ሰዓት መሸናነፍ ችለዋል። በዚሁ መሰረት ዓለም ገበያ ከተማ አስተዳደር ከሳንኩራና ምስራቅ ስልጤ አሸናፊ ጋር ለዋንጫ የሚፋለም መሆኑን ሲያረጋግጥ፣ ወራቤ ከተማ አስተዳደር በበኩሉ ከሳንኩራ ወረዳና ከምስራቅ ስልጤ አሸናፊ ጋር ተሸናፊ ጋር ከተሸናፊው ጋር ከቀጣዩ ጨዋታ ተሸናፊ ጋር ከቀጣዩ ተሸናፊ ጋር ለደረጃ የሚጫወት ይሆናል። ይህ ከፊት ለፊት የምትመለከቱት የዓለም ገበያ ከተማ አስተዳደር ደጋፊዎች ህብረ ዜማ ነው። እጅግ ፍጹም ጨዋነት በተሞላበት ሁኔታ ነው ድጋፋቸውን እያደረጉ የሚገኙት። የተወደዳችሁና የተከበራችሁ ተከታዮቻችን፣ የጸጥታ አካላት እንግዲህ ይህንን ጨዋታ ፍጹም ጨዋነት በተሞላ ሁኔታ በ16 ቡድኖች መካከል በፍጹም ጨዋነት ሌሎች የስፖርት አይነቶችን ጨምሮ በውጤታማነት እንዲጠናቀቅ አድርገዋል። እጅግ ሊመሰገኑ ይገባል። ቀደም ብለን እንደገለጽነው የዚህ ጨዋታ አሸናፊም ተሸናፊም የለውምና ወንድማማችነትን ማጎልበት፣ ስፖርቱን ማጠናከር፣ ስፖርቱ ባህል እንዲሆን ማስቻል ነው። እጅግ አድርገን ከልብ እናመሰግናለን። ከሰዓት በኋላ ባለው በሳንኩራ ወረዳና በምስራቅ ስልጤ ወረዳ መካከል ወደ ዋንጫው ለማለፍ የሚደረገውን ፍልሚያ ወደ እናንተ ተደራሽ እናደርጋለን። ስለምትከታተሉን፣ ሀሳብ አስተያየቶቻችሁን ስለምትሰጡን እናመሰግናለን። ስፖንሰር ያደረጋችሁን ድርጅቶችም እናመሰግናለን። ሰላም።